الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድምና እህቶች፣ በአላሁ ተባረከ ወተዓላ ፍቃድ በዛሬው ዕለት 20 ነሲሐቱን ሊኡኽቲ ቀብለ ዘዋጅሃ፣ 20 ምክሮች ለእህቴ ከማግባቷ በፊት የምትለዋን የኪታብ ደርሳችን ማለት ነው። በዛሬው ዕለት የምንቀጥልና ካቆምነው ጀምረን የምንቀራ ነው የሚሆነው በአላሁ ተባረከ ወተዓላ ፍቃድ ማለት ነው። ዛሬ የምናነሳበት ርዕስ ከሶስተኛው ነሲሐ፣ النصيحة الثالثة፣ ሶስተኛው ምክር أنوثتك من أقوى أسلحتك፣ ሴትነትሽ ጠንካራ መሳሪያሽ ነው ከሚለው ከሶስተኛው ምክር የተወሰነ ትናንት ተመልክተንለት النساء أربعة أنواع፣ ሴት ማለት አራት አይነት ናቸው የሚል ርዕስ ነው ማለት ነው። ዛሬ የምንቀራው النساء أربعة أنواع፣ ሴት ማለት አራት አይነት ናቸው የሚል ነው የሚሆነው። ስለዚህ ስለ ጾታ ነው እያወራን ያለነው። ስለ ጾታ እያወራን የሴት ልጆች እንዳጠቃላይ አራት አይነት ናቸው የሚል ርዕስ ነው የሚሆነው። በአላሁ ተባረከ ወተዓላ ፍቃድ እንመለከተዋለን ኪታቡን ማለት ነው። ጠይብ፣ النساء ሴቶች አርባዕቱ አንዋዕ አራት አይነት ናቸው። ይህንን መጥቀስ ለምን አስፈለገ? እንግዲህ አራቱ ሁሉ መልካም ሊሆኑ አይችሉም። መልካሟ አንዷ ብቻ ነች ማለት ነው። አራት ባህሪ ካላቸው ሴቶች ውስጥ አንዷ ነች የመልካም ባህሪ ባለቤት። ስለዚህ ከዛች ከመልካሟ ባህሪ ባለቤት ልትሆኚ እንዲሁም ከሶስቶቹ ከመጥፎ ባህሪ ከመጥፎ ስነ ምግባር ባለቤት ከሆኑ ሴቶች ልትርቂና ልትጠነቀቂ ዘንድ ነው ማለት ነው። የሴቶችን ባህሪ ለማውሳት አስፈላጊ ሆኖ የታያቸው ማለት ነው። النساء أربعة أنواع፣ ሴቶች አራት አይነት ናቸው። ولعل الفرصة سنحت፣ እድሉ ቀርቦልኛል አሉ ሼኽ በድር አልዑተይቢ حفظه الله። ولعل الفرصة سنحت፣ እድሉ ቀርቦልኛል لأذكر ላወሳ بعض أنواع النساء፣ ከፊል የሴቶችን አይነት፣ ሴት ብዙ አይነት ናቸው። ከፊል የሴቶችን አይነት ልጠቅስ እድሉ ቀርቦልኛል አሉ። فانظري ተመልከቺ፣ እንግዲህ ወደፊት የሴቶችን ባህሪ የሴቶችን አይነት ልጠቅስ ነውና ተመልከቺ። من أي الأنواع تكونين፣ አንቺ ከየትኛው አይነት ሴት ከየትኛዋ ከሴት አይነት እንደምትሆኚ ራስሽን ገምግሚ፣ ራስሽን ተመልከቺ። ስለዚህ ከፊል የሴቶችን አይነቶችን የምንጠቅስበት ነው የሚሆነው። روى ابن حبان في نزهة الفضلاء፣ نزهة الفضلاء በተሰኘው ኪታባቸው ላይ الإمام ابن حبان ዘገቡ። في نصيحة الخطاب بن المعلى المخزومي፣ خطاب ابن المعلى المخزومي የዚህን ሐኪም ወይም ጥበበኛ የሆነ ግለሰብ የሱን ምክር لابنه ለልጁ የመከረውን ምክር الإمام ابن حبان البستي نزهة الفضلاء ላይ ጠቀሱ። الإمام ابن حبان نزهة الفضلاء በተሰኘው ኪታባቸው ላይ ጠቅሰዋል ማለት ነው። የማንን ምክር? في نصيحة الخطاب بن المعلى المخزومي፣ የኸጣብ ብን المعلى المخزوሚን ምክር لابنه ለልጃቸው የመከሩትን ምክር أنه قال في آخر كلامه፣ ኸጣብ ኢብኑ المعلى المخزومي መጨረሻው ንግግራቸው ላይ እንዲህ አሉ። እንግዲህ ልጃቸውን እየመከሩት ነው። ይህ ምክር በጣም ሰፊ ምክር ነው እየመከሩት ያለው። እንግዲህ የመጨረሻውን ምክሩን እንመልከት። የመጨረሻውን ምክር እንመልከት። አልኸጣብ ኢብኑ المعلى المخزوሚ ልጃቸውን ሲመክሩ የመጨረሻው ምክራቸው ምን ነበረ? መጨረሻው ምክራቸው አካባቢ ላይ ምን አሉት? واعلم ልጄ ሆይ እወቅ አሉት። ልጄ ሆይ እወቅ። ይህን የሚዘግቡት ኢብኑ ሒባን ናቸው ኑዝሀቱል ፉደላ በተሰኘው ኪታባቸው ላይ። واعلم እወቅ፣ أن النساء ሴቶች ማለት أشد اختلافا ልዩነታቸው እጅግ በጣም የበረታ ነው። من أصابع الكف እጅ ላይ ካሉ ጣቶች የበለጠ የተለያዩ ናቸው። ሴቶች ማለት አንድ አይነት አይደሉም ማለት ነው። ከእጅ ጣት የበለጠ የተለያየ ባህሪ ያላቸው ማለት ነው። እንግዲህ እጃችን ላይ ያሉ ጣቶችን ብንመለከታቸው ያኔ ትንሽ ጣታችን ከዚያም ቀጥላ ያለችው፣ ከዚያም መካከለኛ ጣታችን፣ ከዚያም መጠቆሚያ ጣታችን፣ ከዚያ አውራ ጣታችን፣ ሁላቸው ምንድን ናቸው? የተለያዩ ናቸው አይደለም? አንድ አይነት ይዘት የላቸውም፣ አንድ አይነት አቀማመጥ የላቸውም አይደለም? ይለያያሉ። ሴቶች ደግሞ ከእጅ ጣት የበለጠ የተለያየ ባህሪ ነው ያላቸው አሉ ሲመክሩ ማለት ነው። ወዕለም ልጄ ሆይ ወቅ አነ ኒሳአ ሴቶች አሸዱ እክቲላፈን ልዩነታቸው ብርቱ ነው። ሚን አሳቢዕ ልከፍ እጅ ላይ ካሉ ጣቶች የበለጠ የተለያዩ ናቸው። ፈተወቀ ሚንሁነ ስለዚህ ከነኚህ ሴቶች ተጠንቀቅ፣ ጥንቃቄህን ያዝ። ፈተወቀ ተጠንቀቅ፣ ሚንሁነ ከሴቶች ውስጥ ልትጠነቀቅ ይገባሃል አሉት። ምን አይነትን ሴት? አንደኛ ኩለ ዛቲ በዛ የብልግና ባለቤት የሆኑ ሴቶችን ተጠንቀቅ። የመጀመሪያዋ እንግዲህ ሴት ይህች ነች ማለት ነው። ኩለ ዛቲ በዛ ፈተወቀ ተጠንቀቅ፣ ራቅ፣ ሚንሁነ ከሴቶች ውስጥ ኩለ ዛቲ በዛ የብልግና ባለቤት የሆነችን የመጥፎ ንግግር ባለቤት የሆነችን እሷን ተጠንቀቃት። መጅቡለትን ዐለል አዛ በጉዳት ላይ የተፈጠረች ሁሉ ነገሯ ጉዳት የሆነ ማለት ነው፣ ክፋት የሆነ ማለት ነው። ስለዚህ እሷን ተጠንቀቅ። እንግዲህ መጥፎ የሆኑ ሴቶች የመጀመሪያዎቹ አይነት ናቸው። እነሱን ደግሞ በዝርዝር ሊያስቀምጡ ነው። ፈሚንሁነ ከመጥፎ ሴቶች ውስጥ አሉ አ ማለት አንደኛ ማለት ነው። ፈሚንሁነ ከመጥፎ ሴቶች ውስጥ አንደኛ፣ ይህ እንግዲህ የአብጀድ አቆጣጠር ይባላል። አብጀድ፣ ሀወዝ፣ ሑጢ፣ ከለሙን፣ ሰዓፈት፣ ቀረሽ፣ ሰገድ የሚባል አቆጣጠር አለ። ከዛ ውስጥ አንደኛው አ ማለት አንድ ቁጥር ማለት ነው። አወለን መጀመሪያ ማለት ነው። መጥፎ ከሆኑ ሴቶች ውስጥ ሴቶች እንግዲህ በጣም ብዙ አይነት ሲሆኑ አንደኛ አልሙዕጀበቱ ቢነፍሲሃ በራሷ የምትደነቅ የሆነች ሴት አለች። በራሷ ምን የምትሆን የምትደነቅ የምትንቦጣረር ማለት ነው። ከዛስ አልሙዕጀበቱ ቢነፍሲሃ በራሷ የምትገረም የምትደነቅ፣ አልሙዝሪየቱ ቢበዕሊሃ አልሙዝሪየቱ ቢበዕሊሃ ባሏን የምታነውር፣ አልሙዝሪያ ማለት የምታነውር ማለት ነው። ቢበዕሊሃ ማለት ባሏን የምታነውር ይህች መጥፎ የሆነች ሴት ናት፣ ተጠንቀቀ። አልሙዕጀበቱ ቢነፍሲሃ በራሷ የምትገረም የምትደነቅ የምትኮፈስ ማለት ነው፣ የምትንቦጣረር ማለት ነው። አልሙዝሪየቱ ቢበዕሊሃ ማለት ደግሞ ባሏን የምታነውር ማለት ነው። ባሏን ምን የምታደርግ የምታነውር። ኢን አክረመሃ ካከበራት ካላቃት መልካም ነገር ከዋለላት ረአትሁ ሊፈድሊሃ ዐለይሂ እሷ በሱ ላይ ለዋለችው ውለታ ብላ ታስበዋለች። አሁን እኮ መልካም የዋለልኝ እኔ ያኒ መልካም ስለምውልለት ነው፣ ግልጽ ነው አይደለም? እኔ ስለምንከባከበው ነው እንጂ እሱማ ምን አባቱ ነው የምትለው ማለት ነው። ያኒ አታመሰግነውም ማለት ነው። ሐታ ኢን አክረመሃ ቢያለቃት ራሱ ቢያከብራት ራሱ ረአትሁ ያንን ከበሬታውን ታስበዋለች። ምን ብላ ነው የምታስበው? ሊፈድሊሃ ዐለይሂ እሷ በሱ ላይ ያላትን ስጦታ ያላትን ችሮታ ነው የምታስበው። ምስጋና ሳይሆን የሆነ ነገር ሲውልላት ማመስገን ሳይሆን አይ እኔ እንዲህ ስላደረግኩለት ነው ብላ ነው ምን የምታደርገው የምትክደው ማለት ነው። ላ ተሽኩሩ ዐላ ጀሚል በመልካም ነገር ላይ በፍጹም አታመሰግንም። ላ ተሽኩሩ ዐላ ጀሚል በመልካም ነገር ላይ በፍጹም አታመሰግንም። ባሏ ምንም እንኳ መልካም ቢውልላት አታመሰግነውም ማለት ነው። ወላ ተርዳ ሚንሁ ቢቀሊል ከባሏ ደግሞ በጥቂት ነገር አትወድም። ጥቂት ነገር ከሰጣት ኧረ እባክህ ነው የምትለው ማለት ነው። ጥቂት ነገር የሚባል ነገር አያስደስታትም። ሊሳኑሃ ምላሷ ደግሞ ዐለይሂ በባሏ ላይ ሰይፉን ሰቂል ስለት የሆነ ሰይፍ ነው። በምላሷ ትገርፈዋለች ማለት ነው። ምላሷ ሰይፉን ሰቂል ስለት የሆነ ምንድነው? ሰይፍ ነው። ልክ እንደ ሰይፍ ማለት ነው ምላሷ። አጂብ ቀድ ከሸፈት الحقة ወራዳነቷ እኮ ገልጻለች። ሲትር الحያእ የአይን አፋርነቷን ግርዶሽ عن وجهها ከፊቷ ማለት ነው። የአይን አፋርነቷ ግርዶሽ ከፊቷ ምን ሆኗል? ተገልጧል ማለት ነው። አይን አፋርነት የሚባል ነገር የለም ማለት ነው። ደፋር ነች ማለት ነው። በጣም ደፋር ነች። ፈላ ተስተሕይ ሚን ኢዕዋሪሃ ከእውርነቷም አታፍርም። ቢመዕና ከባለጌነቷ ከብልግናዋ ህፍረት አይሰማትም። እሷ እኮ ባለጌ ነች፣ ምላሳም ነች። ግን ጭራሽ ሆኖ ራሷን መልካም ሰው አድርጋ ነው የምታስበው።
ወላ ተስተሒ ሚን ጃሪሃ ከጎረቤቶቿም እንደዚሁ አታፍርም። ጎረቤቶቿን ማፈር የሚባል ነገር፣ ጎረቤት ማክበር የሚባል ነገር የለም ማለት ነው። ይች እንግዲህ ያው የመጀመሪያዋ መጥፎ የሴት ባህሪ ነችና ልጄ ሆይ ሴቶች እንዲህ አይነት መሆናቸውን ተጠንቀቅ። ተፈተወቀ ሚንሁነ ከሴቶች ውስጥ ተጠንቀቅ። አንደኛ የብልግና ባለቤት የሆነችው እሷ ማነች? አሁን የጠቀስናት ማለት ነው። ጠይብ ወደፊት ይቀጥላል ባህሪዋ አያልቅም። ኪልበቱን ሀራራ ይቺ መጥፎ የሆነች ሴት ከባህሪዋና ከመገለጫዋ ውስጥ አንደኛው ኪልበቱን ሀራረቱን ልክ የሞቀ እንደሆነ ድንጋይ ነች። ኪልበቱን ሀራራ ማለት ልክ የሞቀ እንደሆነ ምንድነች? ድንጋይ ነች ማለት ነው። ትቆረቁራለች ማለት ነው። ለባሏ ምንም አትመቸውም። ልክ እንደሞቀ ድንጋይ ማለት ነው። የሞቀ ድንጋይ ላይ አንድ ሰው ከተቀመጠ ቂጡን ይቆረቁረዋል አይደል እንዴ? ልክ እንደዛው እሷም የሞቀች ድንጋይ ነች። አጂብ ነው። ሙሃሪሸቱን አቃራ ጯሂ የሆነች ተናካሽ ነች። ሙሃሪሸቱን ማለት ጯሂ ማለት ነው። ጯሂ ውሻ ማለት ነው። አቃራ ማለት ደግሞ ተናካሽ ማለት ነው። ልክ ተናካሽ እንደሆነ ጯሂ ውሻ ነች ማለት ነው። ለባሏ ሁሌ ትጮህበታለች፣ ሁሌ ትነክሰዋለች ማለት ነው። ያኒ በጥርሷ ሳይሆን በምላሷ ሁሌ ተናካሽ ነች ማለት ነው። አጂብ ነው። ኪልበቱን ሀራራ ልክ እንደ ሞቀ ድንጋይ ነች፣ ለባሏ የምትቆረቁር ማለት የማትመች። ሙሃሪሸቱን አቃራ ጯሂ የሆነች ነካሽ ውሻ ነች። ሁሌ ባሏ ላይ የምትጮህ፣ ሁሌ ባሏን በወሬ የምትነዘንዝ ማለት ነው። ፈወጅሁ ዘውጂሃ መክሉም የዚህች ሴትዮ ባል ፊቱ መክሉም የቆሰለ ነው። ፊቱ ምን የሆነ ነው? የቆሰለ ነው። ፊቱ ቆስሏል። ቢማዕና ግልጽ የሆነ ቁስለት ላይታይበት ይችላል። ግን ሁሌ በምላሷ ስለምትነዘንዘው እንደ ጯሂ ውሻ ሁሌ ስለምትነክሰው በምላሷ ፊቱ ማለት ነው ከሐዘን ከተከዜ የተነሳ ምን ሆኗል? ጠቁሯል ማለት ነው። ቆስሏል ፊቱ ማለት ነው። ፊቱ ቆስሏል። ይሄ የሆነ ተጽዕኖ ይታይበታል ፊቱ ላይ ቁስለት ማለት ነው። ወዕርዱሁ መሽቱም ክብሩም ደግሞ ምንድነው? የተሰደበ ነው። ክብሩ ምንድነው? የተራቆተ፣ ክብሩ የተዋረደ ነው። ክብሩን አዋርደዋለች ማለት ነው። ይህች ሴትዮ ከዚህ ሴትዮ ከሚያገኘው ጧት ማታ ከምትነዘንዘው ከምትነክሰው የተነሳ ክብሩ ምንድነው? የተዋረደ ነው። ወላ ተርዓ ዐለይሂ ዲና ወላ ዱንያ በእርሱ ላይ ዲኑንም ዱንያውንም አትጠብቅለትም። ዲኑንም ዱንያውንም አትጠብቅለትም። ወይ ለዱንያው አትሆን ወይ ለዲኑ አትሆን። ወላ ተሕፈዙሁ ሊሱሕበ ለጓደኝነት እንኳን አትጠብቀውም። ያኔ ጓደኛዬ ነው፣ አብሮኝ ያድራል፣ አብሮኝ ይኖራል፣ አብረን እንበላለን፣ አብረን እንኖራለን ብላ እንኳን ትንሽ መብቱን አትጠብቅለትም። ወላ ሊከትረቲ በኒ ለልጆች ብዛት ብላ እንኳን ክብሩን አትጠብቅለትም። ብዙ ልጅ ወልደናል፣ ብዙ ልጅ አሳድገናል ብላ እንኳን ክብሩን አትጠብቅለትም ማለት ነው። ከባለጌነቷ የተነሳ ከብልግናዋ የተነሳ ማለት ነው። ሒጃቡሁ መህቱክ ግርዶሹ የተቀደደ ነው። ግርዶሹ ምን የሆነ ነው? የተቀደነ ነው። ምን ማለት ነው? ነውሩን ሁሉ ያገኘችው ሴት ሁሉ ታወራለች ማለት ነው። ወሲትሩሁ መንሹር ሚስጥሩ የተሰራጨ ነው። የሆነ ሚስጥር ካወራት ሄዳ ለዛችም ለዚችም ላየቻትም ለተቀማመጠቻትም ላለፈውም ላገደመው መናገር ነው ማለት ነው። ወኸይሩሁ መድፉን መልካም ስራው የተቀበረ ነው። መልካም ስራ ተዋርለት ምን ታደርገዋለች ማለት ነው? ትቀብረዋለች። አንተ ምን ውለህልኝ ደሞ አንተ ትለዋለች። አታመሰግነው ማለት ነው። ኸይር ስራው በአጠቃላይ ምንድነው? የተቀበረ ነው። ዩስቢሑ ከኢበን የተከዘ ሆኖ ያነጋል። የተከዘ ሆኖ ምን ያደርጋል? ያነጋል ማለት ነው። ለምንድን ነው? ጧት ሲነቃ ያለፈበት ሌሊት መጥፎ ሌሊት ከመሆኑ የተነሳ ስትነዘንዘው ስትነድፈው ስላደረች ጧት ተክዞ ነው ምን የሚሆነው የሚያነጋው ማለት ነው። ወዩምሲ ዓቲበን ራሱን እየወቀሰ ደግሞ ያመሻል ማታ ማለት ነው። ውሎም አዳሩ መከራ ነው ማለት ነው። በዚህ ሴት ምክንያት እኮ ነው። ሸራቡሁ ሙሩን የሚጠጣው መጠጥ መራራ ነው። ያኔ ጥሩ የሆነ መጠጥ፣ ጣፋጭ የሆነ መጠጥ አታቀርብለትም። ምን ጉዳይ የላትም። እሷ ሲጀመር ጉዳይ የላትም። ሸራቡሁ ሙሩን የሚጠጣው መጠጥ መራራ መጠጥ ነው የሚጠጣው። ወጠዓሙሁ ገይዙን የሚበላው ምግብ ደግሞ ከባድ የሆነ ነው፣ የማይዋጥ ማለት ነው። የማይዋጥ ምግብ ነው የሚበላው፣ ከጉሮሮ የማያልፍ ማለት ነው። ወወለዱሁ ضያዑን ልጆቹ የጠፉ ናቸው። ወበይቱሁ ሙስተህለክ ቤቱ በአጠቃላይ የተበላሸ ነው። በዚህ ሴትዮ ምክንያት ቤቱ በአጠቃላይ ምንድነው? የተበላሸ ነው። ያኒ ከኩራቷ የተነሳ ከመንቦጣረሯ የተነሳ ልጆቹንም በደንብ አትንከባከብለትም። ቤቱ ላይ ያለውንም ዕቃ አትንከባከብም። ልጆቹ እንዳለ ምን ሆነዋል? ስርዓት አልባ ሆነዋል። ቤት ላይ ያሉ ቁሳቁሶች እንዳሉ ወድመዋል። ጠይብ ወሰውቡሁ ወሲኽ ልብሱ ቆሻሻማ ሆኗል። ለምን? ሲጀመር ልብሱን አታጥብለትማ፣ ልብሱን ስለማታጥብለት ማለት ነው። ወሰውቡሁ ወሲኹን ልብሱ ምንድነው? ቆሻሻማ ነው። ወራእሱሁ ሸዐቱን ራሱ ደግሞ የተንጨባረረ ነው። ጠይብ ራሱን አትነቅስለትም። እንደው ራሱን የሚታጠብበት ውሃ ራሱ አታቀርብለትም ማለት ነው። ከኩራቷ የተነሳ እኮ ነው። ጉድ እኮ ነው። ኢን ضحك ፈዋሂን እንደው ብሎለት ከሳቀ በድክመት ነው የሚስቀው፣ በግድ ማለት ነው። ይህች ሴትዮ እንዳለ ሞራሉን ሁሉን ነገሩን አውድማበት እንደው ከሳቀ ራሱ ፈዋሂኑን በድክመት ነው የሚስቀው፣ በግድ ማለት ነው። የግድ ሳቅ ታውቃላችሁ አይደለም? በግድ ነው የሚስቀው። ወኢን ተከለመ ፈሙተካሪሁን ቢናገርም በጥላቻ ነው የሚናገረው፣ ሳይጣፍጠው ማለት ነው። በቃ ዝም ብሎ የግዴታ ንግግር ማለት ነው። ነሃሩሁ ለይሉን የሱ ቀን ሌሊት ይሆንበታል። ቀኑ ሌሊት ጨለማ ማለት ነው ቀኑ። በምክንያት በዚህ ሴትዮ ምክንያት። ወለይሉሁ ወይሉን ሌሊቱ ደግሞ ዋይታ ነው፣ ጥፋት ነው ሌሊቱ። ቀኑ ምን ሆኖበታል? ሌሊት ሆኖበታል። ሌሊቱ ደግሞ ምን ሆኖበታል? ጥፋት ሆኖበታል። እንደው እኮ መድረሻውን ነው ያሳጣችው። ተልደጉሁ ሚስል አልሐየ ተልደጉሁ ትነድፈዋለች ጠዋት ማታ ማለት ነው። ሚስል አልሐየቲ አልዓቃራ እንደ ተናካሽ እባብ፣ እንደ ተናካሽ እባብ ትነድፈዋለች። በምላሷ እኮ ነው። ያኒ እንደ እባብ እኮ መርዝ ላይኖራት ይችላል፣ ወይም በምላሷ እኮ አይደል፣ ያኒ ሕስዬ በሆነው ምላሷ አይደለም፣ በንግግሯ ማለት ነው። ተለጉሁ ትነድፈዋለች። ሚስል አልሐየቲ አልዓቃራ እንደ ተናካሽ እባብ ነው የምትነድፈው ጠዋት ማታ ሲገባ ሲወጣ ማለት ነው። ወተልሰዑሁ ሚስል አልዓቅረብ አልጀራራ ወተልሰዑሁ አሁንም ትነድፈዋለች። ሚስል አልዓቅረብ እንደ ጊንጥ ማለት ነው። እንደ ጊንጥ ነው የምትነድፈው። አልጀራራ ተጎታች እንደሆነች ጊንጥ፣ ጊንጥ እንግዲህ ተጎታች ነች። ጎተት ብላ መታ ልጥፍ ትልና ንድፍ፣ ልክ እንደዛ ማለት ነው። ተጎታች እንደሆነች ጊንጥ ትነድፈዋለች ጠዋት ማታ። እና ይቺን ሴት ተጠንቀቅ። እንግዲህ ሴቶች በጣም ብዙ አይነት ናቸው። ከእጅ ጣት የበረታና የበዛ የሆነ ባህሪ አላቸው። ከዛ ውስጥ አንደኛዋ ይቺ ነች፣ አሁን የቀራናት ማለት ነው። ይቺ የምትንቦጣረረው የምትኮረው ማለት ነው። በአሁን የገለጿት ያኒ አልኸጣብ ኢብኑ አልሙዐላ አልመኽዙሚ አልቁረሺ ረሒመሁላህ። ጠይብ በሁለተኛዋ ሴት ማለት ነው። መጥፎ ከሆኑ ሴቶች ውስጥ ሁለተኛዋ ሴት ደግሞ ወሚንሁና ከሴቶቹ ውስጥ አሉ። ወሚንሁና አሁንም ከሴቶች ውስጥ ከሴቶች ባህሪ ውስጥ ከሴቶች አይነት ውስጥ ሸፍሸሊቁን ሸዕሸዑን ሰልፈዑ። ሸፍሸሊቁን ግብዳ የሆነች ሴት አለች አሉ። ሸዕሸዑ ዦቅላላ የሆነች ያኒ ትልቅዬ ማለት ነው። ሸፍሸሊቅ ማለት አካሏ የገዘፈ ሆኖ ቆዳዋ ከአጥንቷ ጋር የተለያየ ማለት ነው። ሸዕሸዑ ማለት ደግሞ ዦቅላላ የሆነ ያኒ በጣም ረጅም የሆነች ማለት ነው። ሰልፈዑ ማለት ደግሞ ደፋር የሆነች፣ ደፋር በንግግሯም በሁሉ ነገር ላይ ምንድነች? ደፋር ነች ማለት ነው። ዛቱ ሱምን መንቀዕን የተነከረ የሆነ سم የመርዝ ባለቤት። ذات سم ማለት የመርዝ ባለቤት፣ መርዛማ የሆነች፣ منقع የተነከረ የሆነ መርዝ ያላት። طيب وإبراق واختلاق የድርቅናና የቅጥፈት ባለቤት። وإبراق የድርቅና ባለቤት ደረቅ የሆነች እንደ ድንጋይ ማለት ነው። واختلاق ማለት ደግሞ የቅጥፈት ቀጣፊ የሆነች ማለት ነው። تهب مع الرياح ከነፋስ ጋር አብራ የምትነፍስ፣ ያኒ መንሃጅ የሌላት ማለት ነው። ከነፋስ ጋር አብራ ምን ትሆናለች? ትነፍሳለች ማለት ነው። ምንም ጽናት የላትም፣ አንድ አይነት አመለካከት የላትም። ግልጽ ነው አይደለም? አንድ አይነት ራዕይ የላትም፣ አንድ አይነት መንሃጅ የላትም። እንደ ነፋሱ አብራ የምትነፍስ፣ وتطير የምትበር፣ مع كل ذي جناح ከክንፍ ባለቤት ጋር አብራ የምትበር፣ መብረር እኮ አትችልም ያው በራለሁ የምትል ማለት ነው። لا قرار لها የሆነ ጽናት የላትም፣ የሆነ ቦታ ላይ አትረጋም ማለት ነው። ባሏም የሆነ ሐሏን መረዳት አይችልም። ከሷ ጋር ብዙ አመት ኖሯል፣ ምን አይነት አህዋል እንዳላት አያውቅም። ሁሌ ከሁሉም ጋር ከነፈሰው ጋር መንፈስ ነው፣ ከበረረው ጋር መብረር ነው። ይቺ ሁለተኛዋ ማለት ነው። إن قال لا قالت نعم፣ አይሆንም ካላት ይሆናል ትላለች። وإن قال نعم قالت لا፣ ይሆናል ካለ ደግሞ አይሆንም ትላለች። ተመልከቱ፣ በተቃራኒው ማለት ነው። ይሆናል ካላት አይሆንም፣ አይሆንም ካላት ደግሞ አይ ይሆናል። بمعنى ከኩራቷና ከድርቅናዋ የተነሳ እሱን በመጻረር ላይ ነው የተጠመደችው ማለት ነው። مولدة لمخازيه ውርደቱን የምታመጣ የሆነች፣ مولدة የምትወልድ የምታመጣ ማለት ነው። لمخازيه ውርደቱን ሁሌ እሱ እንዲዋረድ የምታደርግ፣ ባሏ እንዲዋረድ። محتقرة لما في يديه محتقرة የምታስተናንስ፣ لما في يديه በሱ እጅ ላይ ያለውን ነገር ትንሽ አድርጋ የምትመለከት። አንተ ደግሞ ምን አለ እባክህ፣ አንተ ደግሞ ምን ሰጥተኸኛል፣ ምን አድርገኸኛል፣ አንተ ደግሞ ምን ደረጃ አለ፣ ምን ቦታ አለ? ያኒ እሱ ላይ ያለ ነገር ሁሉ በቃ ሐቂር ነው፣ የተናነሰ አድርጋ ነው የምትመለከተው ማለት ነው። ጠይብ በሱ እጅ ላይ ያለ ነገር ምንድነው? የተናነሰ ነው። ሙወሊደቱን ማለት ሊመኻዚሂ ውርደቱን የምታመጣ ነች። ቢማዕና ለመዋረዱ ምክንያት ትሆናለች ማለት ነው። ሙሕተቂረቱን ሊማ ፊ የደይህ ማለት ደግሞ በእጁ ላይ ያለውን ነገር ምን ታደርጋለች? ታስተናንሰዋለች። የሰጣትን ነገር ሁሉ ምን ብላ ነው የምታስበው? ትንሽ ነገር አድርጋ የምታስበው። አመሰግናለሁ፣ ሹክራን፣ ያኒ ደግ ይህንን ነገር ያደረክልኝ ብላ ማመስገኗ ይቅርና ይሄ ደግሞ ምንድነው ብላ ነው አስተናንሳ ነው የምትመለከተው ማለት ነው። ተድሪቡ ለሁ አልአምሳል ለሱ ምሳሌ ታደርግለታለች፣ መጥፎ ምሳሌ ማለት ነው። አንተ ማለት ኸላስ እንደ ድሃዎች፣ እንደ ወራዳዎች፣ እንደ ጫማ ጠራጊዎች፣ እንደ ቆሻሻ ጠራጊዎች እንደዛ ነው ምሳሌ የምትሰጠው ማለት ነው። ወቱቀሲሩ ቢሂ ዱነ ሪጃል እሱን ደግሞ ወቱቀሲሩ ቢሂ ማለት ታሳንሰዋለች ባሏን ማለት ነው። ዱነ ሪጃል ከወንዶች በታች ነው የምታደርገው ከመጥፎነቷ የተነሳ ማለት ነው። አላህ ይጠብቀን። ከመጥፎነቷ የተነሳ ባሏን ትንሽ አድርጋ የምትመለከተው ዱነ ሪጃል ከወንዶች በታች፣ አንተ ደግሞ ምንድነው እባክህ ሴት ነህ ትለዋለች ማለት ነው። ወቱንቂሉሁ ታገለባብጠዋለች ሚን ሓሊን ኢላ ሓል ከአንድ ሁኔታ ወደ አንድ ሁኔታ ማለት ነው። ቁጭ ብድግ ታደርገዋለች ማለት ነው። እንደው አርፎ እንዲቀመጥ ራሱ አታደርገውም። ሐታ ቀላ በይተህ ቤቱን እስከሚጠላ ድረስ፣ ሐታ ቀላ በይተሁ ቤቱን እስከሚጠላ ድረስ፣ ቀላ ማለት አብገደ ማለት ነው። ቤቱን እስከሚጠላ ድረስ መቀመጫ መግቢያ ታሳጠዋለች ማለት ነው። ወመለ ወለደሁ ልጆቹን እስከሚሰለች ድረስ። ቤቱ እኮ ምንም አላደረገውም፣ ልጆች እኮ ምንም አላደረጉትም። ከሷ ግን ውሻነት የተነሳ ከሷ ንዳፊነት የተነሳ ቤቱን እስከሚጠላ ድረስ ልጆቹን እስከሚሰለች ድረስ፣ ወገሳ ዐይሸሁ ህይወቱን እስከሚያስጠላው ድረስ፣ እንደው በዱንያ ላይ መኖር እስከሚያስጠላው ድረስ ማለት ነው። ወሃነት ዐለይሂ ነፍሱሁ የራሱ ነፍስ በሱ ላይ እስከምትደክምበትና ዝቅ እስከምትልበት ድረስ ማለት ነው። የኔ ህይወት ምንድነው ብሎ እስከሚያስብ ድረስ። ወሐታ አንከረሁ ኢኽዋኑሁ ወንድሞቹ እስከሚቃወሙት ድረስ፣ ወረሒመሁ ጂራኑሁ ቤተሰቦቹ እስከሚያዝኑለት፣ ያኒ ጎረቤቶቹ እስከሚያዝኑለት ድረስ። ወንድሞቹ ምን ያደርጉታል? ይቃወሙታል። ያንተ ህይወት እንደዚህ ሆኖ እስከ መቼ ነው እባክህ ይሉታል። ኧረ ተው አንተ ሰው፣ እስከ መቼ ነው አንተ እንደዚህ ሆነህ የምትኖረው? ህይወትህን ጠልተህ ልጆችህን ሰልችተህ የህይወትን ምስጢሩን ትርጉሙን ሳታውቀው ይሉታል። እነሱ ቤት ያለውን ስለማያውቁ ማለት ነው። ነገር ግን ወረሒመሁ ጂራንሁ ቤት ጎረቤቶቹ ግን ምን ያደርጉለታል? ያዝኑለታል። ያውቃሉ፣ ቤቱ ውስጥ ጊንጥ እንዳለ ያውቃሉ። ተናዳፊ እባብ እንዳለ ስለሚያውቁ ያዝኑለታል ጎረቤቶቹ። እንደዚህም አይነት ሴት አለች እና ልጄ ይቺን ተጠንቀቅ ነው። ይቺ ስንተኛዋ ናት? ሁለተኛዋ ናት። አላህ ከሁለቶቹም ይጠብቀን። ጂም ሶስተኛዋ ማለት ነው። ሶስተኛዋ ደግሞ ወሚንሁነ ከሴቶች አይነቶች ውስጥ አልወርሃኡል ሐምቃኡ ቂል የሆነች መሀይም የሆነች ሴት አለች አሉ። ወርሃ ማለት ቂል ማለት ነው። ሐምቃ ማለትም ቂል ማለት ነው። ተቀራራቢ ነው። መሀይም የሆነች ቂላቂል የሆነች ማለት ነው። መሀይም የሆነች ቂላቂል የሆነች ሴት አለች። ذات الدل في غير موضعها ያለ ቦታዋ ዘገምተኛ የሆነች፣ ذات الدل የዘገምተኝነት ባለቤት የሆነች፣ ዘገምተኛ የሆነች ወደኋላ የምትንጓተት ማለት ነው። في غير موضعها ያለ ቦታው። ደል የሚባለው ምንድነው? መረጋጋት ነው አይደለም እንዴ? ረጋ ማለት በእርጋታ ባልን ማጫወት፣ ይሄ ምን ይባላል? ደል ይባላል። ግን እሷ እርጋታዋ በምንድነው? في غير موضعها ያለ ቦታው ዘገምተኛ ናት ማለት ነው። ኋላ ቀር። الماضغة للسانها ምላሷን የምታላምጥ፣ ምላሷን ምን የምታደርግ የምታላምጥ፣ الآخذة የምትይዝ የምታወራ ማለት ነው። في غير شأنها በማይመለከታት ጉዳይ ላይ የምታወራ። ይቺ ደግሞ ስንተኛዋ ናት? ያኒ ሶስተኛዋ ናት መሰለኝ። ሶስተኛዋ ማለት ነው። ያኒ الآخذة የምትይዝ ወሬን የምትይዝ في غير شأنها ጉዳዩዋ ባልሆነ ነገር ላይ በማይመለከታት ነገር ላይ የምታወራ ምላሷን የምትውጥ የሆነች ምላሷን የምትነክስ የሆነች ማለት ነው። ያኒ ከዘገምተኝነቷ የተነሳ ስታወራ ማለት ነው ወሬዋ ከአንሃ ተንበግ ሊሳንሃ ማለት ነው። ልክ እንደው ምላሷን ምን የምታደርግ ነው የምትመስለው፣ ምላሷን የምትነክስ ነው የምትመስለው ወሬዋ ማለት ነው ከማስጠላት የተነሳ። طيب قد قنعت بحبه በሱ ውዴታ ተብቃቅታለች። በቃ ባሌን እወደዋለሁ ትላለች። ወረዲየት ቢከስብህ በሱ ትጋትና በሱ ልፋት በሱ ከስብ ትወዳለች። ማሻአላህ ሰርቶ ለፍቶ ያመጣልኛል ጥሩ ነው። ከዛስ ተእኩሉ ከልሒማር ራቲዕ እንደሚግጥ አህያ ነው የምትበላው። የምትበላው እንደምንድን ነው? ከልሒማር ራቲዕ እንደሚግጥ አህያ ማለት ነው። የምትበላው እንደ አህያ ነው ማለት ነው። ጠይብ ተንተሽሩ ሸምሱ ፀሐይዋ ትወጣለች። ፀሐይዋ ፍንትው ብላ ትወጣለች። ተንተሽር ማለት ትሰራጫለች ማለት ነው። ፀሐይዋ ጨለማውን ፈንጥቃ ትወጣለች። ወለማ ዩስማዕ ለሃ ሰውት ለሷ ምንም አይነት ድምጽ ሳይሰማ ማለት ነው። ፀሐዩ ይወጣል ድምጽ ሳይሰማ። ማታ የተኛች እስከ 5 ሰዓት እስከ 6 ሰዓት ድረስ ፀሐይዋ እስከምትሰራጭ ድረስ አንድ ድምጽ አይሰማም ማለት ነው። ተኝታለች ማለት ነው። ተጋድማለች ማለት ነው። ተመልከቱ ይህችን ሴት። ወለም ዩክነስ ለሃ በይት ለእርሷ ቤቷ ሳይጠረግ ማለት ነው። ቤቱ ሳይጠረግ ድምጽ ሳታሰማ ፀሐይ ወጥቷል። እሷ የት ነች? ተጋድማለች። طعامها بائت ደግሞ እኮ ያው በ6 ሰዓት በ5 ሰዓት ትነሳና ተጋድማ አድራ ማለት ነው። ከዛ የምታቀርበው ምግብ طعامها የምታቀርበው ምግብ ባኢቱን የቀዘቀዘ ነው። ከዛ ደግሞ ያው ከበላኸው ብላው ካልበላኸው ተው ብላ የቀዘቀዘ ታቀርብለታለች ማለት ነው። طيب ወኢናኡሃ ወዲሩን እቃዋ ደግሞ ቆሻሻ ነው። ሲጀመር እሷ እቃ ማጠብ የሚባል ነገር አታውቅም ማለት ነው። እቃ ማጠብ የሚባል ነገር አታውቅም። እቃዋ ምንድነው? ወዲር ቆሻሻ ነው። እንዳለ እቃው ሁሉ ቆሽሿል ማለት ነው። በዛው በቆሸሸው ታቀርብለታለች። ከፈለክ ብላው ካልፈለክ ተው። ወዐጂኑሃ ሐሚዱን አጂኗ ደግሞ ይሄ ሊጧ ደግሞ የሚፎማጠጥ ነው። ሆምጣጣ ማለት ነው። ሆምጣጣ ታውቃላችሁ አይደል? የሚሆማጠጥ ነው። ምኗ? አጂኗ ሊጧ ማለት ነው። የምታቦካው ሊጥ የሚሆማጠጥ ነው ማለት ነው። ወማኡሃ ፋቲሩን ውሃዋም እንደዚህው ፋቲር ነው። ውሃዋ ምንድነው? ያልሞቀ የሆነ ቀዝቃዛ ውሃ ነው ማለት ነው። ወመታዑሃ እቃዎቿ የቤት እቃዋ ማለት ነው። የቤት እቃዋ መዝሩዑን የተዘራ ነው። እንደ ጤፍ እንደ ስንዴ እቃዋን ምን ታደርገዋለች? ቤት ላይ ትዘራዋለች። ያኔ አትሸክፈውም ማለት ነው። እቃ መሸከፍ የሚባል እሷ ዘንድ አይታወቅም። እቃዋ ምንድነው? መዝሩዕ እንደ እህል የተዘራ ነው። እንዳለ ከበሩ ጀምራ ቤቱን አልጋውን እቃ በቃ ታደርገዋለች። ያኔ መከሸፍ የሚባል ነገር፣ እቃ ማዘጋጀት፣ እቃ ማደራጀት የሚባል ነገር አታውቅም ማለት ነው። ወማዑኑሃ መምኑዑን እቃዋም ደግሞ ለጎረቤት የተከለከለ ነው። ወየምነዑነ አልማዑን እንዳለው አላሁ ተባረከ ወተዓላ የተውሶን እቃ ይከለክላሉ እንዳለው እቃዋን ለተውሶ አትሰጥም። መምኑዕ የተከለከለ ነው። ኸላስ ጎረቤት እቃ ቢለምናት ማፊ አታቀምስም ማለት ነው። ወኻዲሙሃ መድሩቡን ሰራተኛዋ ደግሞ ሁሌ ይደበደባል። አላህ ሽቶበት እኮ ነው እዚች ቤት ሰራተኛዋ ምንድነው? መድሩብ ሁሌ ይደበደባል፣ ሁሌ ትመታዋለች ማለት ነው። ወጃሩሃ መሕሩብ ጎረቤቶቿ እንደዚሁ ደግሞ ትፋለማቸዋለች፣ ጎረቤቶቿ ትጣላለች ማለት ነው። ከባህሪዋ ክፋት የተነሳ ማለት ነው። ላኢላሃ ኢላላህ ላኢላሃ ኢላላህ። ይቺ ስንተኛዋ ናት? ሶስተኛዋ ናት። እንግዲህ እስካሁን መጥፎ በሆኑ ሴቶች ባህሪ ጆሮአችሁን ሳደነቁራችሁ ቆይቻለሁ። መጨረሻ ላይ መልካም የሆነችዋን እንስት መልካም የሆነችዋን ሴት ባህሪ በመጥቀስ ደርሳችንን እናጠናቀቃለን ማለት ነው። ከነኚህ ከሶስቶቹ አላሁ ተባረከ ወተዓላ ሴቶችንም ከመሆን ይጠብቃቸው፣ ወንዶችንም የትዳር አጋር ከማድረግ ይጠብቃቸው ያልኩኝ ዱዓይን አደርጋለሁ ማለት ነው። ወሚንሁነ ከሴቶቹ ውስጥ እንግዲህ ይቺ መልካሟ ነች፣ እንመልከታት። ወሚንሁነ እንግዲህ አራት አይነት ነበር ያልነው፣ ሶስቶቹን ተመልክተናቸዋል፣ መጥፎ ናቸው። ወሚንሁነ ከሴቶች ውስጥም እኮ አሉ አልዕጡፍ አዛኝ የሆኑ ሴቶች አሉ። አልወዱድ ወዳድ የሆኑ ባላቸውን የሚወዱ የሚያፈቅሩ፣ አልሙባረካ በረካማ የሆኑ ረድኢታማ የሆኑ፣ አልወሉድ ወላድ የሆኑ ሴቶች አሉ እያሉ ልጃቸውን እየመከሩት ነው። ሴቶች በጣም ብዙ አይነት ናቸው፣ አራት አይነት ናቸው። አንደኛዋ፣ ሁለተኛዋ፣ ሶስተኛዋን ጠቀስን አይደለም እንዴ? አራተኛዋ ይቺ አላሁ ተባረከ ወተዓላ የመረጣት ናት። አልዕጡፍ አዛኝ፣ ለባሏ፣ ለልጆቿ፣ ለጎረቤቶቿ፣ ለማህበረሰቡ የምታዝን ሩህሩህ የሆነች፣ አልወዱድ ወዳድ የሆነች ልጆቿን የምታፈቅር፣ ባሏን የምታፈቅር፣ የባሏን ቤተሰብ፣ የእሷን ቤተሰቦች፣ እህቶቿን፣ ወንድሞቿን የምታፈቅር፣ አልሙባረካ በረካማ የሆነች ስራዋ በረካ ያለው፣ አልወሉድ ወላድ የሆነች ልጅ የምትወልድ ማለት ነው። ጠይብ አልመእሙነቱ ታማኝ የሆነች አላ ገይቢሃ በርቀቷ ላይ ትንሽ ራቅ ካለች ታማኝ የሆነች ማለት ነው። በታመነችበት ነገር ላይ የምትገኝ ማለት ነው። አላህ ይችን ይወፍቀንና ወይም ደግሞ አላሁ ተባረከ ወተዓላ ሴቶችን በዚህች ሴት ባህሪ ላይ ያደርጋቸውና አልመህቡባ ተወዳጅ የሆነች ፊ ጂራኒሃ በቤተሰቦች በጎረቤቶቿ ዘንድ ጎረቤቶቿ የሚወዷት ጎረቤቶቿ እንደው ባሏ ይቀርና ጎረቤቶቿ ራሱ የሚወዷት፣ አልመህሙዳ ምስጉን የሆነች የምትመሰገን ፊ ሲሪሃ ወኢዕላኒሃ በውስጧም በላዩም ማለት ነው። በውስጧም በላዩም የምትመሰገን ማሻአላህ። ውስጧን ማወቅ አንችልም፣ ግን በአፏ ከምታወጣውና በተግባሯ ከምትሰራው ውስጧን ማወቅ እንችላለን አይደል እንዴ? ጠይብ አልከሪመቱ ተበዑል ከባሏ ጋር ያላት ኑሮ ከሪመ የተከበረ ይሁን። አልከሪመቱ ማለት የተከበረች የሆነች፣ አተበዑል አልዕሽረቱ ዘውጅየ በትዳር ህይወት ውስጥ የተከበረች የሆነች፣ አልከቲረቱ ተፈዱል ሽሬታዋ ወይም ሰጭነቷ ለጋሽነቷ ብዙ የሆነ ማለት ነው። እጇን የምትዘረጋ ማለት ነው። ንፉግ ያልሆነች ማለት ነው።
አልኻፊደቱ ሰውተን ድምጿን ዝቅ የምታደርግ እማትጮህ እንደ አህያ ማለት ነው። አነዚፈቱ በይተን ቤቷን የምታጸዳ ቤቷን ፏ አድርጋ ባሏን የምትጠብቅ ያኒ ልጆቿን የምትንከባከብ እቃዋን የምትሰትር አነዚፈቱ በይተን ቤቷን የምታጸዳ ኻዲሙሃ ሙሰመን የእሷ ሰራተኛ ሙሰመኑን የሚወፍር ነው። ሰራተኛዋ ምንድነው? ወፍራም ነው የሚሆነው። ከምን የተነሳ? ስለምትሰጠው ቸር ናት። ለሰራተኛዋ እንኳን ምን ታደርጋለች? ጥሩ ጥሩ ምግብ ታቀርብለታለች። ከዛ እሱ ይወፍራል ማለት ነው። የቅድሟሳ ኻዲሙሃ መድሩብ ነበር ያልነው አይደል? ሰራተኛዋን ትደበድበዋለች ጧት ማታ ነበር አይደል? ይችኛዋማ ሰራተኛዋ ሳይቀር ምንድነው ይወፍራል ማለት ነው። ይመቸዋል። ወብኑሃ ሙዘየን ልጇ ደግሞ የተዋበ ይሆናል። ልጇ ምን ይሆናል? የተዋበ ይሆናል። ጧት ማታ ልጇን ትንከባከባለች። ምንድን ነበር የቅድሟ ከቅድሟ አላህ ይጠብቀንና ማለት ነው። ልጆቿ እንዳሉ የጠፉ ናቸው። ሲጀመር ለልጆቿ ደንታ ስለሌላት ያውኗ ከሆነች ወብኑሃ ሙዘየን ልጇ የተዋበ ነው። ወኸይሩሃ ዳኢም መልካሟ ሁሌ ዘውታሪ ነው። ሁሌ ዘውታሪ ነው መልካሟ ማለት ነው። የትም ብትሆን መልካም ነው የምትሰራው ማለት ነው። ወዘውጁሃ ናዕም ባሏም ሁሌ ጸጋ ላይ ነው። በቃ ጸጋን ተጠቃሚ ነው ማለት ነው። መውሙቀቱን ተወዳጅ ነች። መውሙቃ ማለት መሕቡባ ማለት ተወዳጅ ነች። መእሉፋ የምትለመድም ነች። ማንም ሰው ቢያገኛት በደቂቃ በሰከንድ ውስጥ ይለምዳታል ማለት ነው። ያኒ ከግንባሯ ጨፍጋጋ ነገር አይደለችም። ሰው ጋር ማትግባባ አይደለችም። ማንም ሰው ከተጠጋት ይለምዳታል። ወቢልዓፋፊ ወልኸይራት ወቢልዓፋፍ በጥብቅነት ወልኸይራት በመልካም ነገር መውሱፋ የምትገለጽ ነች። ጥብቅ ነች ማለት ነው። መልካም ነገር ሁሉ ለሷ ባህሪዋ ነው ማለት ነው። ወቢልዓፋፍ በጥብቅነትና ወልኸይራት በመልካም ነገራቶች መውሱፋ የምትገለጽ ነች። ጀዐለከ አላሁ ያ በኒ። እንግዲህ አልኸጣብ ኢብኑ አልሙዐላ አልመኽዙሚ አልቁረሺ ምክራቸውን ሲያጠናቅቁ ምን አሉ? ጀዐለከ አላሁ ያ በኒ ልጄ ሆይ አላህ ያድርገህ ሚመን የቅተዲ ቢልሁዳ በቅኑ መንገድ ከሚከተሉ ወየእተመ ቢቱቃ አላህን በመፍራት ላይ ከሚጓዙ ወየተጀነበ ሱኽጣ የአላሁ ተባረከ ወተዓላን ቁጣ ከሚርቁና ወዩሕቡ ሪዳ የአላህን ውዴታ ከሚወዱ ያድርግህ በማለት ልጃቸውን አልኸጣብ ኢብኑ ሙዐላ አልመኽዙሚ ይመክራሉ ማለት ነው። እንግዲህ አላሁ ተባረከ ወተዓላ ሁላችንም በኸይር ላይና በቅኑ መንገድ የምንጓዝ ያድርገን። እንዲሁም ደግሞ ሴት እህቶቻችንን ከዚህች ከአራተኛዋ ሴት ባህሪ የሚጎናጸፉ ያደርጋቸው። ከአሳለፍናቸው ከሶስቶቹ ባህሪዎች ደግሞ መላውን የሙስሊም ሴቶች አላህ ያርቃቸው። ተመት ነሲሐቱሁ የዚህ የአልኸጣብ ብኑ ሙዐላ ምክር እዚህ ላይ ይጠናቀቃል። ጠይብ ወፊሃ በዚህ ባሳለፍነው ምክር ውስጥ ሚን ተንቢሃት ሙሂማ እጅግ በጣም አሳሳቢ የሆኑ ማንቂያዎች አሉ። ዐላ አውሳፊል መሕሙድ ምስጉን በሆኑ ባህሪያቶችና ወልመዝሙም የተወገዙ የሆኑ ባህሪያቶችን ሚን ኒሳ ከሴቶች የተወገዙና የተሞካሹ የሆኑ ባህሪያቶችን በደንብ አድርገው የሚጠቁሙ የሆኑ ናቸው ያሳለፍነው ማለት ነው። ስለዚህ ውዷ እህቴ ከዚህች ከመጨረሻዋ አዛኝ ከሆነችው፣ ወዳድ ከሆነችው፣ ወላድ ከሆነችው፣ ታማኝ ከሆነችው፣ ተወዳጅ ከሆነችው እንዲሁም ላይዋም ውስጧም ያማረ የተስተካከለ ቸር ከሆነችው፣ ድምጿን ዝቅ ከምታደርገው፣ ቤቷን ከምታጸዳው፣ ልጆቿን ከምትንከባከበው መልካም ከሆነችው ሴት ልትሆኚ ይገባሻል ነው። ትዳር ህይወት ውስጥ ከመግባትሽ በፊት ከነኚህ ከሶስት ሴቶች ባህሪ ርቀሽ የአራተኛዋን ባህሪ ልትይዢ ይገባሻል። በዚህች ባህሪ ላይ ከሆንሽ ትዳርሽ ያማረ ያሰመረ ይሆናል። እዛ ውስጥ ከመግባትሽ በፊት ግን ይሄን ልታውቂ ይገባሻል ማለት ነው። በአላሁ ተባረከ ወተዓላ ፍቃድ የዛሬውን ደርሳችንን እዚህ ላይ እናጠናቅቃለን ወይም እዚህ ላይ እናቆማለን። በቀጣይ النصيحة الرابعة አራተኛውን ምክር የምንመለከት ነው የሚሆነው። አላሁ ተባረከ ወተዓላ ሁላችንም በሰማነው ተጠቃሚ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ፈሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ። ጠይብ ያው ከሰዓት አንጻር ማለት ነው እየመሸ ስለሚያስቸግር በተለይ ኢትዮጵያ ላሉ እህቶች አይመችም ስላልኩኝ ነው ፈጠን ፈጠን እያደረግኩኝ የቀራሁት ማለት ነው። Record ኡ ስለሚለቀቅላችሁ የሚጠናችሁን ቃላቶች እየጻፋችሁ እንትን ማለት ትችላላችሁ፣ መከታተል ትችላላችሁ።